ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። እንኳን ለ2018 ዘመን መለወጫ በዓል በሰላም አደረሳችሁ እያልን ይህንን ፕሮግራም like እንድታደርጉ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፋችሁን በ Super Thanks፣ Super Sticker እና Super Chat እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ጥሪያችንን አክብሮ በተደጋጋሚ ከሰሞኑን በድጋፍ በኩል የማይለየን ጉድ ሆፕን በድጋሚ ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ በአክብሮት እንጋብዛለን። በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው ከሰሞኑን በማንቸስተር ሲቲ ዙሪያ እየወጡ ያሉ የጉዳት መረጃዎች እንግዲህ ከጊዜ ወደ ጊዜ ከፍ እያሉ ጉዳቶች በማንቸስተር ሲቲ በኩል እየተበራከቱ መጥተዋል። አሁን ደግሞ በስብስብ ውስጥ ወሳኝ ተጫዋቾች ከቋሚ ምርጥ 11 እንኳን በርካታ ተጫዋቾች እየተጎዱ ነው የሚገኙት። ማንቸስተር ሲቲ የዘንድሮ የውድድር ዓመት የመጀመሪያ ጨዋታ አስደናቂ አስፈሪ የሆነ ማንቸስተር ሲቲን ተመልክተን ብዙም ሳይቆይ ደግሞ ለተከታታይ ሁለት ጨዋታ በሜዳቸውና ከሜዳቸው ውጪ ፔፕ ጋርዲዮላ ሽንፈት አስተናግደው ነው የ international ጨዋታ የተቋረጠውና አሁን ላይ ማንቸስተር ሲቲ በክለብ ጨዋታ ብቻ ሳይሆን፣ በክለቡ በሚያደርገው የነጥብ ጨዋታ ብቻ ሳይሆን በሀገራት ውድድር ላይም የማንቸስተር ሲቲ ተጫዋቾች ጉዳት እያስተናገዱ ነው የሚገኙትና ለፔፕ ጋርዲዮላ በጎ የሚባል ዜና እየመጣ አይደለም። በሲቲ በኩል እየተሰማ የሚገኘው መረጃ ሁሉ ወሳኝ ተጫዋቹን እያጣ ነው የሚገኘው። ፔፕ ምን አይነት መፍትሄ ያበጃል? በቀጣይ በትልቁ ተጠባቂው በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ቅዳሜና እሁድ ሲመለስ የሚጠበቀው ጨዋታ እንግዲህ ትልቁ የማንቸስተር ደርቢ ነው። በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የሚደረገው የኢትሃዱ ፍጥጫ ነው። በዚህ ጨዋታ እንግዲህ የማይሰለፉ ተጫዋቾች ከወዲሁ እየታወቀ መጥቷል። ፔፕ ስብስቡ ላይ ጫና በዝቷል። በርካታ ተጫዋቾች እየተጎዱ ነው። ከተጎዱ ተጫዋቾች ደግሞ አብዛኛው የተከላካይ ክፍል ተጫዋቾች ሲሆኑ አሁን ደግሞ ከፊት መስመር በኩል ጉዳቶችንም እየሰማን ነው። ምናልባት የጉዳቱ አይነት ይህን ተጫዋች ምን ያክል ጊዜ አርቋል የሚባለው ከአርብ ጀምሮ ይፋ የሚሆን ይሆናል። እስከዛ ድረስ ግን የወጡ መረጃዎችን እንግዲህ በዚህ ፕሮግራም እናጋራችኋለን። ምናልባት በማንቸስተር ደርቢ ፔፕ ጋርዲዮላ አማራጩ ውስን ሆኖ የተጫዋቾች የ position ለውጥ ልናስተውል እንችላለን። ከኋላ መስመር፣ ከአማካይ ስፍራ፣ የፊት መስመር አማራጭም ለፔፕ ጋርዲዮላ እንግዲህ አሳሳቢ የሆነ የጉዳት መረጃ እየበዛ መጥቷል። ከዚህ ቀደም ባለፉት ጨዋታዎች ያልተመለከትናቸው ወይም በጉዳት ምክንያት ያልተሰለፉ ተጫዋቾች ነበሩ እና ራያን ቸርኪ እንደምታውቁት ከ2 ወራት በላይ ከሜዳ እንደሚርቅ ተረጋግጧል። ይሄ ፈረንሳዊ አማካይ በዘንድሮ የውድድር ዓመት ሲቲን የተቀላቀለ አሁን እንግዲህ ጠንካራ የቁርጭምጭሚት ጉዳት አጋጥሞት ለረጅም ሳምንት ከሜዳ እንደሚርቅ ተረጋግጧል። እንዲሁም ራያን አይት ኑሪ፣ በተጨማሪም ዮሽኮ ግቫርዲዮል፣ አብዱልከሪም ኩሳኖቭ፣ ሪኮ ሉዊስ፣ ጆን ስቶንስ፣ ፊል ፎደን፣ ማቴዎ ኮቫቺች፣ ኒኮ ኦሪል፣ ኬቨን ፊሊፕስ ያው ብዙም ፔፕ ጋርዲዮላ ባይጠቀሙትም ከእቅዳቸው ውጭ እንደሆነ ይታወቃል። ሳቪኒዮ እስካሁን ድረስ የውድድር ዓመቱን በስብስብ ውስጥ አልተካተተም፣ በጉዳት ላይ ነው የሚገኘው። አሁን ደግሞ የተሰማው መረጃ ኡመር ማርሙሽ ነው። በኢጅፕት ብሔራዊ ቡድን ከትናንት በስቲያ በነበረው ጨዋታ ሌላ ጉዳት ይሄ ተጫዋች አስተናግዶ እንደገና ከማንቸስተር ደርቢ ውጪ መሆኑ ተረጋግጧል። ፔፕ ምን አይነት መፍትሄ ሊሰጥ ይችላል? ፈተና፣ ከባድ ፈተና ነው። በተለይ የሊግ ጨዋታ ገና እንደተጀመረ ይሄን ያክል የተጫዋቾች ስም ዝርዝር ነው ይፋ የሆነው። በአጠቃላይ ደግሞ ሁሉንም ለፕሪሚየር ሊግ register የተደረጉ ተጫዋቾችን እንኳን ከተመለከትን ከዚህ በላይ ተጫዋች ነው የተጎዳው። አሁን ማርከስ ቤንትሊ የቼልሲ ግብ ጠባቂ የነበረው በዘንድሮ የውድድር ዓመት summer የዝውውር መስኮት ላይ ወደ ማንቸስተር ሲቲ የተዘዋወረው ግብ ጠባቂ፣ ሌላም የአካዳሚ ተጫዋች ጉዳት አስተናግዶ እንግዲህ ወደ 16 ተጫዋች ይሆናል በዚህን ሰዓት የጉዳት ስም ዝርዝራቸው በማንቸስተር ሲቲ በኩል ይፋ ሲሆን የተገለጸው። ይሄ ጉዳይ ምናልባት ፔፕ ጋርዲዮላን ከየትኛውም ጊዜ በላይ አሳሳቢነቱን ከፍ ያደረገ ይመስላል። በተለይ በተጠናቀቀው የውድድር ዓመት የአንድ ተጫዋች ወይም የሁለት ሶስት ወሳኝ ተጫዋቾች ጉድለት የሲቲን balance ምን ያክል ሲፈትን እንደነበር የምናስታውሰው ነው። ለምሳሌ ሮድሪ አንድ የውድድር ዓመት ሙሉ ማለት ይቻላል የሊጉ ገና መጀመሪያ አካባቢ ነው የ ACL ጉዳት ከአርሴናል ጋር በነበረው ጨዋታ ተጎድቶ ሙሉ የውድድር ዓመቱን ሲቲን ሳያገለግል በክለቡ ውጤት ላይ ቀጥተኛ ተጽዕኖ የፈጠረ ትልቅ ጉዳት አስተናግዶ የውድድር ዓመቱን ሙሉ ስብስቡን ሳያገለግል ከሜዳ ርቆ በዘንድሮ የውድድር ዓመት ነው የተመለሰው። ሲመለስም ሌላ ተጨማሪ ጉዳት አስተናግዶ እንግዲህ ወጣ ገባ በሚል ብቃትና fitness ላይ ነው የሚገኘው። እነ ኬቪን ዲብሮይን የተለያዩ ተጫዋቾች በጉዳት ምክንያት አምና ከሜዳ ርቀው ሃላንድን ጨምሮ ፎደንም የ fitness ችግር ነበረበት። እነዚህ ሁሉ ጉዳዮች በዘንድሮ የውድድር ዓመት ሲቀረፉ የማንቸስተር ሲቲ ጥራት በተለያዩ ተጫዋቾች ከፍ ማለት፣ የነ ኡመር ማርሙሽ January ላይ ፈርመው adapt ለማድረግ ቀሪ 6 ወራትን በአግባቡ የተጠቀሙበት የተለያዩ ምክንያቶች ይነሱ ነበር ሲቲ ዘንድሮ ያንሰራራል የሚል። ነገር ግን ገና የመጀመሪያ 3 ሳምንት የእንግሊዝ ፕሪሚየር ሊግ fixture እንደተደረገ ሲቲ በድጋሚ ሌላ የጉዳት ሪከርድ፣ ምናልባት ከበስተጀርባ ከሚወጡ መረጃዎች ወይም ውስጥ አዋቂዎች ከሚያጓሯቸው ምክንያቶች መካከል የተለያዩ ጉዳዮች ተጠቅሰዋል። ለምሳሌ በዘንድሮ የውድድር ዓመት ሲቲ ይህን አዲሱን የውድድር ዓመት ሲጀምር ከቀየራቸው ትላልቅ የ backroom staff ኦች ውስጥ የ fitness አሰሪዎች ከክለቡ የለቀቁ፣ የክለቡን የ fitness ደረጃ የሚያሳድጉ የነበሩ ወይም ረጅም ዓመት ከፔፕ ጋርዲዮላ ጋር በጥሩ መግባባት ሲሰሩ የቆዩ የማንቸስተር ሲቲ የ fitness department ትላልቅ ባለሙያዎች እንግዲህ በዚህኛው summer ለቀዋል ክለቡን፣ ኮንትራታቸው ተጠናቆ ግማሾቹ ደግሞ የእረፍት ጊዜ ስለፈለጉ ክለቡን ለቀዋል እና ሲቲ በዚህ በኩል የባለሙያ ክፍተት ይስተዋል ነበር እስከ ሁለተኛ ሳምንት ድረስ። የመጨረሻ ጨዋታ ከብራይተን ጋር ከማድረጋቸው ቀደም ብሎ የአራት የ fitness backroom staff አባላትን መቅጠሩ ይታወቃል። በተለይ ከብሬንፎርድ ሁለት የ fitness አሰሪዎችን ወደ ስብስቡ ማካተት ችሏል። አሁን ከጉዳቱ ጋር በተያያዘ ብዙም ሰፋ ያለ ዝርዝር ጉዳይ፣ እንዴት ይሄ ጉዳት ሊበራከት ቻለ፣ ምን አይነት መነሻ አለው የሚለው ዝርዝር ጉዳይ ባይወጣም ነገር ግን የእያንዳንዱ የትላልቅ የእንግሊዝ ተነባቢ ወይም ታማኝነታቸው ከፍ ያሉ ዘጋቢዎች እንደሚሉት ከሆነ የየራሳቸውን ግምት እያስቀመጡ የተወሰኑ ትንተናዎችን እየሰጡ ነው የሚገኙት። የዚህ ጉዳት መደራረብ ወይም ከፍ ማለት በሲቲ ቤት በዋነኝነት የሚያነሱት አዲሱን የፔፕ ጋርዲዮላ የአሰለጣጠን ዘይቤ ተጫዋቾች ቶሎ adapt ለማድረግ ወይም የከረሙበት፣ የቆዩበት፣ የተላመዱት ያ የ fitness ደረጃ አሁን በአዲስ መልኩ ተቀይሯል። ይሄ ጉዳይ ደግሞ በማንቸስተር ሲቲ ብቻ ሳይሆን ከዚህ ቀደም በሊቨርፑል የተስተዋለ ነው ይላል። አሁን እንደ ክሬግ ኢቫንስ ዘገባ ከሆነ የአትሌቲክሱ በዋነኝነት ያነሳው የአሰለጣጠን መንገድ ወይም አዲሱን system adapt ለማድረግ የማንቸስተር ሲቲ ተጫዋቾች physically fit ለመሆን የቅድመ ውድድር ጊዜ ዝግጅት ካለፉት ጊዜያት በበለጠ የ fitness ደረጃቸውን ለማሳደግ የተደረገ ከፍተኛ የአካል ብቃት ስራ ነበር እና እነዚህ ጫናዎች ከወዲሁ ክለቡ ላይ አዲስ የ system ቅንጅት ለማምጣት እየተሰሩ የሚገኙ የ fitness ደረጃዎች ተጫዋቾች ላይ አዲስ ባህሪ ወይም አዲስ ይሄ የጤንነት መጓደልን እያንጸባረቀ፣ ለዛ ነው ገባ ወጣ በሚል ጤንነት ላይ አብዛኛው ተጫዋች የ fitness ደረጃው ያልተስተካከለው የሚል ጥቆማ እያነሳ ነው። ይሄ የጋዜጠኛው ግምት እንጂ በቀጥታ የተረጋገጠ ጉዳይ አይደለም። ለምሳሌ የፔፕ ሊንደርስ መምጣትን ተከትሎ ማንቸስተር ሲቲ ቀድሞ ከሚታወቅበት identity ጋር አያይዞ ለመቀጠል ያሰበው የ intensity ን football Adapt ለማድረግ የተጫዋቾችን የ fitness ደረጃ ካለፉት ጊዜያት በደንብ ማሳደግ ያስፈልጋል። ለዛም ነው ሲቲ በእድሜ የገፉ ተጫዋቾች ወይም ለዚህ ለ high energy football fit ይሆናሉ ተብሎ ብዙም ያልታሰቡ ተጫዋቾችን በዚህኛው summer ጭምር እድሜያቸው የገፉ ከ30 በላይ የሆኑ ተጫዋቾችን ሲሸኙ የነበረው ይላል ይሄ ዘጋቢ። እና አንዳንድ ምልክቶች ታይተዋል። ለምሳሌ ሊቨርፑል ከዚህ ቀደም በየርገን ክሎፕ የአሰልጣኝነት ዘመን ከፔፕ ሊንደርስ ጋር አብሮ በጋራ ሲሰሩ ወደ ኢቢዛ እየተጓዙ ስፔን ቅድመ ውድድር ጊዜ ዝግጅት ያደርጉ ነበር እና በዛ ለሊቨርፑል ምቹ ካደረጉ ወይም የተጫዋቾችን የ fitness ደረጃ ከፍ ለማድረግ ከተጠቀሙበት ትላልቅ ቴክኒኮች መካከል የአየር ንብረቱን፣ load ያለውን training፣ ከፍተኛ የአካል ብቃትን እዛ ይሰራ ነበር። አሁን ሲቲ በተመሳሳይ መልኩ ይህን አይነት አሰራር እየተገበረ ነበር ቅድመ ውድድር ጊዜ ዝግጅት ወቅት። እና ለማንቸስተር ሲቲ ይሄን ሚዛን ለመጠበቅ የተፈጠረ ክፍተት ነው። ተጫዋቾች ቀድሞ ከሚያደርጉት የስልጠና ስልት ተቀይሮ ይሄ ዘጋቢ እንደው የሚሉት የአመጋገብ ስርዓት፣ የሚተኙበት፣ እረፍት የሚያደርጉበት፣ training የሚጀምሩበት የቀድሞ የማንቸስተር ሲቲ ፕላን አለ። አሁን አዲስ ስትራቴጂ ተጀምሯል። ይሄ ጉዳይ ምናልባት ተጫዋቾች ላይ ቀጥተኛ ይሄ የ load አዲስ የ fitness ደረጃ ሲሰራ የሚያስከትለው load ነው የሚል ግምቱን አስቀምጧል። እና አሁን ላይ በ international ጨዋታ በተለይ የኡመር መርሙሽ ጉዳት ምናልባት ለተጨማሪ ምርመራ በፍጥነት ወደ ማንቸስተር ተመልሷል። ይህ ተጫዋች በሲቲ የሕክምና አባላት ምርመራ እየተደረገለት ነው። ለምን ያክል ጊዜ ከሜዳ እንደሚርቅ በቀጣይ ቀናት ይታወቃል ተብሎ ይጠበቃል። ነገር ግን ጉዳቱ ምናልባት ጠንካራ ሊያደርገው የሚችለው ጉልበቱ ላይ ያጋጠመው ጉዳት መሆኑ ነው እና የጉልበት ጉዳት በብዛት እንደምታውቁት ከፍተኛ recovery ይፈልጋል እና አንዳንድ የጉልበት ጉዳቶች ደግሞ በዘመናዊ እግር ኳስ ውስጥ ለወራት ከሜዳ ሲያርቅ እንመለከታለን። ACL ም MCL ም ፈታኝ የጉልበት ጉዳት ነው እና ምናልባት አሁን ACL አለመሆኑ የተረጋገጠ ይመስላል። ነገር ግን ለተሻለ ምርመራ ወደ ማንቸስተር ተመልሷል ይህ ተጫዋች። ፎደን እንግዲህ በአዲሱ system adapt ለማድረግ የተጫዋቹ የ fitness ደረጃ ከፍ ለማድረግ ሲባል ነው በድጋሚ የተጫዋቹ የባት ጉዳት አገርሽቶበት እንደገና ተጫዋቹ ከሜዳ እንዲርቅ የተገደደው። የራያን ቸርኪ እንደምታውቁት ቁርጭምጭሚቱ ላይ ባጋጠመው ጉዳት ምክንያት ነው ለ2 ወራት ከሜዳ እንደሚርቅ የተረጋገጠው። ነገር ግን የጆን ስቶንስ ከብራይተኑ ጨዋታ በኋላ የሕክምና ምርመራ ሲደረግለት ነው አዲስ ጉዳት እንዳጋጠመው የተረጋገጠው። የጉዳቱ አይነት እስካሁን የተገለጸ ነገር ባይኖርም ከጉዳት ዝርዝር ውስጥ ይሄም ተከላካይ ተካቷል። አብዱልከሪም ኩሳኖቭ እንደምታስታውሱት ከብራይተን ጋር በነበረው ጨዋታ ሲቲን ዋጋ ያስከፈለ ለውጥ የተባለው ይህ ተከላካይ ከወጣ በኋላ ባለ ብዙ ልምድ በሲቲ ቤት አስደናቂ የተከላካይ ስፍራ ጥምረት እንዲፈጠር ወይም ሲቲ ጠንካራ የተከላካይ department ቅንጅት እንዲያሳይ ያደረገ ተብሎ ብዙ ሲወደስ የነበረው ሩበን ዲያዝ ብዙ ልምድ ያለው ተጫዋች፣ እንደውም አንዳንድ የቡድን አጋሮቹ ስለ ተጫዋቹ game የማንበብ ብቃት በተለየ ሁኔታ ያነሳሉ። Technically ሜዳ ላይ ያለው አስተዋጽኦ ብዙም ለእግር ኳሱ ቤተሰብ የሚስብ technical ተከላካይ ባይሆንም ግን ጨዋታ የማንበብ፣ ቡድኑን የመምራት፣ የኋላ ስፍራውን የማደራጀት አቅሙ በጣም የሚወደሰው ይሄ center back በአብዱልከሪም ኩሳኖቭ ተቀይሮ ከገባ በኋላ ሲቲ ለሁለተኛው ግብ መቆጠር ያልተለመደ position አያያዝ በሜዳ ውስጥ የቡድኑን የመከላከል structure በሚያዛንፍ አቋቋም ቆሞ ነው። እንግዲህ የ offside trap ኡን ሶስቱ ተጫዋቾች በአግባቡ ሰርተው ፈንጠር ብሎ መቆሙ ለመልሶ ማጥቃትና ሰፊውን የሜዳ ክፍል ሚቶማና ያሲን አያሪ እንዲጠቀሙ ምክንያት የሆኑ ከዛ ነው ሁለተኛዋ ግብ በግሩዳ አማካኝነት ሲቲ ላይ የተቆጠረው። እና ተጫዋቹ ተቀይሮ ከወጣ በኋላ ኩሳኖቭ ምርመራ ሲደረግለት ጉዳት እንዳስተናገደ ነው የምርመራ ሪፖርት የሚገልጸው እና ተጫዋቹም ከሜዳ እንደሚርቅ ለብሔራዊ ቡድን በዚህ international break ጥሪ አልተደረገለትም። እና የሳቪኒዮን እንደምታውቁት የዝውውር ውዝግብ ነበር።
ከዛም በኋላ ተጫዋቹ 100% fit አልነበረም የሚል አስተያየት ይሰጥ ነበር ከዝውውሩ ውጪ። ከዛም በኋላ እንግዲህ ተጫዋቹ recover የሚያደርገው የጀርባ ህመም እንዳለው ደግሞ ከዛም በኋላ ዘገባዎች መውጣት ጀመሩ። ይሄ ተጫዋች ምናልባት እንደ ሌሎቹ ተጫዋቾች ለረጅም ጊዜ ከሜዳ ሊርቅ አይችልም። በፍጥነት ወደ ሜዳ እንደሚመለስ ይጠበቃል። የሳቪኒዮ ጉዳት ከጀርባ ጋር የተያያዘ ስለሆነ ረጅም ጊዜ ከሜዳ የሚያርቁ አይደለም። ነገር ግን የኡመር መርሙሽ እንግዲህ ለ2026 የዓለም ዋንጫ ለማለፍ በሚደረገው ግብፅና ቡርኪና ፋሶ በሚያደርጉት የስምንተኛ ዙር ጨዋታ ላይ ነው። ገና በጊዜ ጨዋታው እንደጀመረ ነው እንግዲህ ተጫዋቹ ጉልበቱ ላይ ከፍተኛ ህመም ተሰምቶት ወዲያው በፍጥነት እንዲቀየር የተደረገው። ብዙም አልቆየም። ተጫዋቹ በፍጥነት ነው ወደ ማንቸስተር የተመለሰው። እንደውም ከጨዋታው በኋላ አስተውላችሁ ከሆነ በግብፅ ብሔራዊ ቡድን official account የተለቀቀው ተጫዋቹ ወደ ኤርፖርት ሲጓዝ በክራንችም ጭምር እንደነበር፣ የጉዳቱ መጠን ምን ያክል ከፍተኛ እንደሆነ ካሳዩ ምክንያቶች ወይም ምልክቶች መካከል ተጫዋቹ ወደ ኤርፖርት ሲሄድ በክራንች ወደ ኤርፖርት ሲገባ የተነሱ ምስሎች ተለቀዋል እና ይሄ ጉዳይ ምናልባት ፔፕ ጋርዲዮላን አዲስ ራስ ምታት በፊት መስመር አማራጭ በኩል፣ ምክንያቱም ክለቡ ያለፈው የውድድር ዓመት ደካማ የውድድር ዓመት በፔፕ ጋርዲዮላ ውስጥ እንዲያሳልፍ ምክንያት ከሆኑ ጉዳዮች መካከል አንደኛ የተጫዋቾች fitness አስተማማኝ አለመሆኑ እና ተደራራቢ ጉዳት እንዲሁም የተጎዱ ተጫዋቾች በቡድኑ ላይ ምን ያክል ያላቸውን ወሳኝ ሚና ደግሞ ያንጸባረቀ ነው። አሁን ከነዚህ ሁሉ ጉዳዮች ፔፕ ለመራቅ ምናልባት የውድድር ዓመቱ መጋመስ አለበት ወይም ወደ መሀል ተጫዋቾች በደንብ ሲብላሉ እንዲህ አይነት ጉዳቶች ሊቀንሱ ይችላሉ ተብሎ ይጠበቃል። ነገር ግን ባልተጠበቀና ባልተለመደ መልኩ ነው። ሲቲ ቤት እንዲህ አይነት የጉዳት list አልተለመደም። እንደውም እኮ ፔፕ ጋርዲዮላ አንዳንድ ተጫዋቾችን ለዕለቱም ስብስብ ውስጥ በማሳረፍ ለቀጣይ ጨዋታ በደንብ ያዘጋጃል። አንዳንድ ወሳኝ ተጫዋቾችን ከስብስብ ውጭ ያደርጋል። አንዳንዴ ደግሞ ምርጥ 11ዱን ሳይቀይር ሙሉ 90 ደቂቃውን ያጠናቅቃል። አማራጩ ሰፊ ነው። የግድ እንደ ሌላው ክለብ አምስት ተጫዋቾች መቀየር ግዴታ ላይኖርበት ይችላል እና ሁሌም ፔፕ እንደሚለው አምስት ተጫዋች መቀየር ግዴታ አይደለም። አንድ ጥራት ያለው ምርጥ 11 ይዞ መግባት፣ በዛ ምርጥ 11 ተጋጣሚ ማሸነፍ መብለጥ፣ አስፈላጊ ከሆነ ደግሞ ተጫዋቾችን game management፣ load management መሀል ላይ ማድረግ ነው። ነገር ግን ፔፕ ተጫዋቾች አብዛኛውን ጨዋታ በተጫወቱ ቁጥር የ fitness ደረጃቸው ከፍ ይላል ብሎ ስለሚያምን ይሄ ተጫዋችን በማሳረፍ ወይም rotation በማብዛት የሚያምን አሰልጣኝ አይደለም። ነገር ግን ከየትኛውም የፕሪሚየር ሊግ ክለብ በላይ ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ቤት ከመጣበት የውድድር ዓመት አንስቶ ወጥ የሆነ የኋላ መስመር ተከላካይ የለውም። Back four በቃ ይሄ የተወሰነ አንድ ምርጥ back four ተብሎ ይሄ ነው የሲቲ ምርጡ የኋላ መስመር የአራት ተጫዋቾች ጥምረት ተብሎ ተለይቶ አያውቅም። ከጨዋታ ጨዋታ rotate ያደርጋል። ነገር ግን ከፊት መስመር በኩል ባሉ አማራጮች አንዳንድ position ኦችን shift ቢያደርግ እንጂ አብዛኛው ተሰላፊ ተጫዋቾች ይታወቁ ነበር። አሁን እንግዲህ ባልተለመደ መልኩ ፔፕ አስገዳጅ የሆነ የ position ም ለውጥ ያሉትንም አማራጭ አጠጋግቶ የመጠቀም አዲስ ግዴታ ውስጥ ገብቷል። እነ ሪኮ ሉዊስ ደግሞ እዚህ ላይ መጎዳታቸው ምናልባት የፔፕን የ fullback አማራጭ፣ በስብስብ ውስጥ ያለውን አማራጭ ውስን ሊያደርገው ይችላል። ምክንያቱም እነ ማቲያስ ኑኔዝ አሁን በተከታታይ ጨዋታ ቋሚ እየሆኑ አይደለም። እነ ሪኮ ሉዊስ የተሻሉ ደቂቃዎችን እያገኙ ነበሩ። ይህም ተጫዋች መጠነኛ ጉዳት እንዳለበት ነው ከተመለከትነው ዘገባ ውስጥ የተመለከትነው እና ሌሎች ተጫዋቾችም ምናልባት በጥሩ fitness ደረጃ ላይ ከተገኙ ሲቲ ከማንቸስተር ጨዋታ በኋላ ለሚኖረው fixture ይመለሳሉ ተብሎ ይጠበቃል። ነገር ግን አሁን ላይ ለማንቸስተር ሲቲ ትልቅ ራስ ምታት ፈጥሯል የእነዚህ ሁሉ ተጫዋቾች ጉዳት። በተለይ ደግሞ በዚህኛው summer እንደምታውቁት ማኑኤል አካንጂን፣ ካይ ዎከርን ከተከላካይ ስፍራ ሸኝቷል። አካንጂን በ deadline day ወደ ኢንተር ሚላን በውሰት የቋሚ ውል ተካቶበት ካይ ዎከርን ደግሞ ወደ በርንሌ በመሸኘት ነው የተከላካዩን ስፍራ በአዲስ ኃይል በነኤ ኑሪ እንዲሁም January ላይ በፈረመው አብዱልከሪም ኩሳኖቭ position ኑን ለመሸፈን እየተጣጣረ የሚገኘው። ይህም ተጫዋች ጉዳት አስተካክሏል። ፔፕ ምን አይነት መፍትሄ ይዞ በማንቸስተር ደርቢ ይመለሳል የሚለውን እንግዲህ አብረን በጋራ የምናየው ይሆናል። ከዛ ቀደም ብሎ ግን የሚወጡ አዲስ መረጃዎች ካሉ በቅድመ ጨዋታ ግምገማችን ወቅት ስለ ጉዳቱ መረጃ የምናካፍላችሁ ይሆናል። በአጠቃላይ በማንቸስተር ሲቲ ወቅታዊ ወደ 16 ተጫዋች የጉዳት ዝርዝር ይፋ የሆነውን በእንዲህ መልኩ በአጭሩ ወደ እናንተ አደረስን። መልካም የዘመን መለወጫ በዓል እያልን እንዲሁም like፣ share፣ subscribe እንድታደርጉ፣ ከሀገር ውጭ የምታደምጡ ድጋፍ እንድታደርጉና የቻናላችን ተከታታዮች ጉድ ሆፕን እንድታመሰግኑልን በቻናላችን ስም እየጠየቅን ላደረክልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ከዚህ ፕሮግራም በመቀጠል እንግዲህ በጆዋው ፔድሮ በቼልሲ ቤት ስለፈጠረው ተጽዕኖና ቀጣይ ኃላፊነት በተወሰኑ ደቂቃዎች የምንመለከተውን ፕሮግራም እንዲሁም የሊቨርፑል ኃላፊዎች አዲስ ፕላንና የፕላናቸውን እንግዲህ አብዛኛውን እቅድ እያሳኩ መምጣታቸውን በተመለከተ የወጣ አዲስ ዘገባ አለ። እሱንም በጋራ አድርገን ወደ እናንተ ይዘን የምንመጣ ይሆናል። አብራችሁን ስትቆዩ እነዚህ ፕሮግራሞች ጊዜና ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። ለአሁኑ ሰላም ቆዩ።